ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይኸው በሌላ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ቪዲዮ ይኸው እዚህ ጋር የምታዩትን ይሄንን የመሰለ በጣም ቆንጆ ሲያዩትም እንዲሁም በጣም የሚያምር መኮሮኒ በአትክልት ሰርቻለሁኝ። አሁን መኮሮኒ በአትክልቴን እንዴትና ከምን ከምን እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። በመጀመሪያ ደረጃ ይኸው መኮሮኒውን ለመቀቀል ውሃዬን አፍልቻለሁኝ። ውሃዬ ላይ ትንሽዬ ጨውና ዘይት አደርግበትና መኮሮኒን መቀቀል እጀምራለሁኝ። እኔ የተጠቀምኩት መኮሮኒ ይኸው እዚህ ጋር የምታዩትን ይሄኛውን መኮሮኒ ነው። Organic ኡን ነው የተጠቀምኩት። እናንተ በቤታችሁ ያለውን የምትፈልጉትን አይነት መጠቀም ትችላላችሁ። አሁን እንደዚህ መኮሮኒውን ጨምርና መቀቀል ጀምራለሁኝ። መጀመሪያ ላይ ግን እንደዚህ እንዳያያዝብን እናማስለውና ክድን አድርገን እናበስለዋለን። እና መኮሮኒውን ስንቀቅል እንደዚህ እያማሰልን በጣም እንዳይበስል በየደቂቃው ማረጋገጥ መቻል አለብን፣ መብሰል አለመብሰሉን ማለት ነው። አሁን የኔን አየዋለሁኝ። እንደዚህ በእጄ ነው የማየው እና በስሎልኛል። ስለዚህ አሁን የበሰለውን መኮሮኒን እንደዚህ ማጣሪያ ላይ አደርግና ትንሽዬ ቀዝቃዛ ውሃ አድርጌበት እንዳያያዝ አደርገዋለሁኝ። ይኸው እንደምታዩት መኮሮኒው በጣም ቆንጆ ሆኖ ነው የበሰለው። የተያያዘ ነገር ምናምን የለውም። ግን እንደዚህ ቀዝቃዛ ውሃ ስታደርጉበት ደግሞ በጣም የተሻለ ነው የሚሆነው። ይኸው እንደዚህ በደንብ አድርገን ውሃውን ካዳረስን በኋላ አሁን ይበቃዋል። አሁን ደግሞ ቁሌታችንን እንሰራለን። አሁን ይኸው ድስቴን ጥጃለሁኝ። የሚበቃኝን ያክል ዘይት አደርግና ዘይቴን ትንሽ ደቂቃ ጋል አድርገዋለሁኝ። አሁን ዘይቴ ግሎልኛል። ሽንኩርት ይኸው የከተፍኩት ልክ በመኮሮኒው መጠን ነው፣ እንደ መኮሮኒው ቁመት አድርጌ ማለት ነው። እሱን እንደዚህ ቆንጆ አድርጌ ጥብስ አድርገዋለሁኝ። ሽንኩርታችንን ያው ከዘይት ቀድመን በባዶ ማብሰል እንችላለን፣ ግን ብዙ እንዲበስል ስላልፈለግኩኝ እንደዚህ በዘይት ብጠብሰው ይሻላልና ለዛ ነው እኔ እንደዚህ የምጠብሰው። እናንተ ከፈለጋችሁ አብስላችሁም ትችላላችሁ። አሁን ደግሞ ተፈጭቶ የተቀመጠ ነጭ ሽንኩርት አለኝ። ነጭ ሽንኩርቴን አደርግበታለሁኝ። እኔ የተጠቀምኩት ግማሽ የሻይ ማንኪያ የሚሆን ነጭ ሽንኩርት ነው እና ይሄን ያህል ካደረግኩበት ለኔ ይበቃኛል። እናንተ በዛም ማድረግ ትችላላችሁ፣ ማሳነስም ትችላላችሁና እንደ ፍላጎታችሁ ማድረግ እንችላለን። ምንም ችግር የለውም። አሁን ሽንኩርታችንን እንደምታዩት እንደዚህ በደንብ ቆንጆ አድርጌ እያበሰልኩት ነው ያለሁት እና ትንሽዬ ለሽንኩርቱ ያህል እርድ አደርግበታለሁኝ እና ትንሽዬ ቀረፋ እንዲሁም ደግሞ የስጋ መጥበሻ የተፈጨ ትንሽዬ አደርግና በደንብ አድርጌ ሽንኩርቱን አቁላላለሁኝ። ይኸውላችሁ ትንሽ ነው እርድ ያደረኩበት፣ just ለሽንኩርቱ ነጭ ከሚሆንብን እንደዚህ ቢሆን የተሻለ ውበት ይኖረዋልና ለዛ ነው። እናንተ እርዱን ካልፈለጋችሁ normally በነጭ መስራት ትችላላችሁ በሽንኩርቱ color። እና ይኸው እንደዚህ እያደረኩኝ ቆንጆ አድርጌ እስኪ በቃው ድረስ አበስለዋለሁኝ። አሁን ሽንኩርታችን ቆንጆ ሆኖ በስሎልናል። አሁን ደግሞ አትክልታችንን እንጨምራለን። እኔ የተጠቀምኩት ይኸው frozen ኡን አትክልት ነው። እናንተ እቤታችሁ አዘጋጅታችሁ መጠቀም ትችላላችሁ። እኔ ግን አሁን ላይ ያለኝን የተጠቀምኩት፣ ስለዚህ እንደዚህ ባለው መጠቀም እንችላለን። አለያ ደግሞ ከታትፈን የምንፈልገውን አይነት አትክልት ጨምረን መስራት እንችላለን። ግን ስንቸኩል በተለይ እንደዚህ frozen ብንጠቀም አሪፍ ነው።
አንደኛ ቶሎም ይበስላል፣ ሁለተኛ ተዘጋጅቶ የተቀመጠ ስለሆነ በጣም ይቀለናል። ግን ጊዜ ካለን እንደዚህ ቤት ማዘጋጀቱን ነው እኔ የምመርጠው በእኔ በኩል ማለት ነው። እና እንደዚህ ቆንጆ አድርገን እንጠብሰዋለን። ይኸው አትክልታችን እንዳያርብን ቶሎ ቶሎ ነው መጥበስ ያለብን። ምክንያቱም እየጠበስን ያለነው መጀመሪያ በተጠቀምነው ዘይት ስለሆነ እሳት አብዝተን ቶሎ ቶሎ ማናማስል ከሆነ በተለይ እንዳያርብን። አሁን አትክልታችን እንደዚህ እስኪበስል ድረስ እንደዚህ እያደረግን ቆንጆ አድርገን እንጠብሰዋለን። እና ጨው አላደረኩም ነበር normally ለቁሌቱ ማለት ነው። አሁን ጨዌን አድርጌያለሁኝ። ጨው መጀመሪያ ላይም መኮሮኒውን ሳበስል ስላደረኩበት በጣም ብዙ ማድረግ አልፈልግም። Normal አሁን ለዚህ እዚህ ጋር ላለው ያህል ብቻ ነው የማደርገውና እሱን እንደዚህ ቆንጆ አድርጌ መብሰል አለመብሰሉን check አደርጋለሁኝ አሁን። ስለዚህ አሁን እየበሰለልን ያለው አሁን በቀጥታ ያበሰልነውን መኮሮኒ እንጨምርና አብረን ደግሞ የተወሰነ ደቂቃ እሳት ላይ እናቆያቸዋለን። አሁን እሳታችንን ቅንስ አድርገን መጀመሪያ ላይ መኮሮኒውን ለማቀዝቀዝ የተጠቀምነውን ውሃ እንደዚህ ምጥጥ እስኪያደርግልን ድረስ ትንሽ ደቂቃ እሳት ላይ ብናቆየው አሪፍ ነው። እኔ እንደዛ አድርጌ ነው የምሰራው። አሁን የተወሰነ ደቂቃ ክድ እናደርግና ውሃውን አስመጥጠዋለሁኝ ወይም ደግሞ የውሃው ጣዕም እንዲጠፋ ማድረግ መቻል አለብን። ምክንያቱም ጣዕሙ ቆንጆ ይሆንልናል እንደዚህ እያደረግን ስንሰራው እና እንደዚህ ስናደርግ ግን እንዳይቦካብን መጠንቀቅ መቻል አለብን። በተለይ በጣም ካበሰልነው እሳት ከበዛ ሊቦካብን ስለሚችል ተጠንቅቀን ነውና ይኸውላችሁ አሁን እንደምታዩት በጣም ቆንጆ ሆኖ በስሎ ደርሶልናል እና በጣም ይጣፍጣል። እንደዚህ እያደረጋችሁ ብትሰሩት እንደምትወዱት ተስፋ አደርጋለሁ። እኔ በጣም ነው የወደድኩት። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮዬን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በ comment መስጫው ሳጥን ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።